ያፈሩት ፍሬ የተለያየ። ከአንዱ የእግዚአብሔር ቃል ቅዱሳን ጻድቃን ተገኝተዋል፣ ሰማዕታት ተገኝተዋል። ቃሉ ያው ነው። ቃሉ ሰማዕታትን ያስገኛል፣ ጻድቃንን ያስገኛል፣ ደጋግ ምዕመናንን ያስገኛል፣ ባህታውያንን ያስገኛል። በአንጻሩ ደግሞ የአንዱን ቃሉ ሰምተው ደግሞ ፍሬ የማያፈሩ አሉ። በቃሉ የሚሰናከሉ አሉ። ቃሉ አንድ ነው። በመጽሐፍ ቅዱስ የእግዚአብሔር ወዳጆች የሚሆኑ አሉ፣ መናፍቃን የሚሆኑ አሉ፣ የሚሳሳቱ አሉ። ችግሩ ከምኑ ነው? ከዘሩ አይደለም። ዘሩ ንጹሕ ነው። ዘሩ የእግዚአብሔር ቃል ነው። ዘሪውም አንድ ክርስቶስ
ነው። ልዩነቱ ከሰሚዎቹ ነው። ልዩነቱ አሰማሙ ነው። ይሁዳም ሰምቷል፣ ቅዱስ ጴጥሮስም ሰምቷል። እነ ዴማስም የእግዚአብሔር ቃል ሰምተዋል፣ እነ ቅዱስ ጢሞቴዎስም ሰምተዋል። ጢሞቴዎስ የታመነ በሥጋ የቅዱስ ጳውሎስ ደቀ መዝሙር ሆነ። ዴማስ ደግሞ ከዓለም ወጥቶ ከቤተክርስቲያን ወጥቶ በሚያውቀው የቅዱስ ጳውሎስ ምስጢር እያወጣ ቅዱስ ጳውሎስ የሚልበትን እየተከታተለ የሚያሳስት ሆነ። ልዩነቱ ከምንድን ነው? ካስተማር ነው እንጂ ሰው ያው የተለየ ባህሪ ያለው ሰው የለም። ሰው ሁሉ በባህሪ አዳማዊ ነው። የተቀጠለ ባህሪ ያለው የለም፣ ያነሰ ባህሪ ያለው የለም። ስለዚህ ውጤቱ ጻድቃንን ኃጥአንን፣ አማንያንን መናፍቃንን የሚገኙት አገናኘቱ ውጤቱ አስተማር ነው። ስለዚህ በቤታችን ይህን ቃል በጣም ደጋግሞ ተናግሮታል። ምን እንደምትሰሙ ተጠንቀቁ ይላል። ጆሮ ያለው መስማትን ይስማ ይላል። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንደሚገባ እንድንሰማ እግዚአብሔር የልቡናችንን ጆሮ ይክፈትልን። እንደ ቃለ እግዚአብሔር ለመስማት ብዙዎቻችን አቅት አይደለም፣ ግን በሚገባ ሰምተናል። ሰው ጉባኤ እግር ቁጭ ብሎ እየተማረ ኖሮ እኮ ላይሰማ ይችላል። አንድ ሐዲስ አስተማር ኖሮ ወደ መመረቅ የደረሰ ሰው ይባላል። ወደ መጨረሻ ላይ መምህሩ ጠየቀ፣ የታ እንዲያው ገላትያ የምትባል የጳውሎስ ሚስቱ ናት እህቱ ብሎ ጠይቋቸዋል። አሁን ያለው ሰው እንግዲህ ነገር ይፈረድ በዘመናችን የመጣ አስተያየት መጣ መጋቢ ምናምን ይባል እኮ ነው። የቅዱስ ዘመናችን የሱስ በሽታ ተከታትሎታል። አሁን ሰው ከስሙ ጋር ይጋጫል እንጂ ዞሮ ዞሮ ባልመጣ ምን ያመጣል ሊሆን ይችላል። ምንም በሚል ክፉ አይተመኝ እና አስተማር በጣም ወሳኝ ነው። እንግዲህ ጌታችን ይህንን ያለበት ምክንያት በዘሪው ምሳሌ ቃሉ ካስተማረ በኋላ ስለጠየቀ ነው። ባለፈው ሳምንት ተለቋል። መሰረት ስለሆነ ዛሬ ተለቋል። ሀሳቡ ባለፈው ሳምንት ማቴዎስ ላይ ያለው ነው። ዛሬ ደግሞ ሉቃስ ላይ ያለው ነው። ሀሳቡ አለ። አራት አይነት መሬት አለ። ዘሩ አንድ ነው። የወደቀበት ቦታና የዘሩ አቀባበል ሁኔታ ያስገኘው ውጤቱ የተለያየ ነው። ደጋግሞ እንደሰማነው የመጀመሪያው በመንገድ ላይ የወደቀ ነው። በመንገድ ላይ ስለወደቀ መንገድ ደግሞ መንገድ እንጂ እርሻ ስላልሆነ ስላልታረሰ በሚገባ ዘሩ እንደተገቢ ሆኖ ስላልተዘጋጀ ዘሩ እንዳሰጠመ ቆየ። ምክንያቱም ያ ዘር አፈር አልነበረም። ስለዚህ ተረገጠ፣ ፍሬ ሊያፈራ አልቻለም። ጭራሽ የመብቀል ዕድል አላገኘም። መንገድ የተባለው ምንድን ነው? መንገድ የተባለው ወጪ ወራጅ የሆነ ልቡና ነው። እንደሚታወቀው በመንገድ ሁሉም ሰው ይሄዳል። ይሄድበታል፣ ኃጥኡ፣ ጻድቁ፣ አማኒው፣ የአማኒው ይሄድበታል፣ እንስሳትም አራዊትም ይሄዱበታል፣ ትላልቅም ይሄድበታል። መንገድ አዲሱ የሚያይ እነዚህ ለሁሉም ነገር ልቡናቸው ክፍት የሆነ ሰዎች አሉ። ፖለቲካው ይሄድባቸዋል፣ ዘረኝነቱ ይሄድባቸዋል፣ በቲክቶክ በዩቲዩብ ያለው የሆነ የማይሆነው ነገር ሁሉ ይሄድባቸዋል። ልቡናቸው ለሁሉ ነገር የተከፈተ ማለት ነው። አይ ይሄ አይሆንም የማይሉ፣ ይሄ ለቤተ ክርስቲያን አይገባም የማይሉ፣ ያገኘው ሁሉ የሚሄድበት ማለት ነው። እንዲህ ያለ ልቡና የእግዚአብሔር ቃል ሊያስገባ ሊቀበል አይችልም። ምክንያቱም አስቀድሞ ከልክሏል፣ ተነክሯል፣ ድንጋይ ሆኗል፣ ማለት ሆኗል። ልቡናችን እንዳይደረስን ልቡናችን እንደ መንገድ እንዳይሆን ማሰብ አለብን። የእግዚአብሔር ልጆች፣ ቤተክርስቲያን መምጣት ብቻ መመላለስ ብቻ ፍሬ ለማፍራት ዋስትና አይደለም። መምጣት ትልቅ ነገር ነው። እግዚአብሔር ይመስገን። መምጣት ትልቅ ዋጋ አለው። በፊቱ መቆም ትልቅ ዋጋ አለው። በቅረት በቅስቃሴ ተኝቶ ማደር እየተቻለ፣ ወደ ልዩ ልዩ ጉዳይ መሄድ እየተቻለ ያ ሁሉ አልፎ ወደ
የሚመጡ ለመካድም የሚሆኑ አይነት ሰዎች ማለት ነው። እግዚአብሔር እንደዚህ ከመሆን ይሰውረን። በእውነቱ የተወደዳችሁ እግዚአብሔር ሰዎች፣ ክርስትና በሚገባ መረዳት ተገቢ ነው። ክርስትና መስቀል ነው። ክርስትና በዚህ ዓለም መብላት፣ መጠጣት፣ መደሰት አይደለም። ይህ የ secularism፣ የ materialism እሳቤ ነው። እንዲህ ማለት ከሆነ ከዚህ ዓለም ውጭ ሌላ ዓለም የለም ከማለት ነው። ቅዱስ ጳውሎስ እንዳለው እምከመሰ በዝንቱ ሕይወትነ ተወከልነ ፈድፋደ ኅሱራን እምኵሉ ርኩሰት። ክርስቶስን ተስፋ ያደረገው፣ እግዚአብሔር ያመነው በዚህ ዓለም በሚገኝ ተድላ ደስታ፣ በዚህ ዓለም ሕይወት ብቻ ከሆነማ ከሰው ሁሉ በላይ ቂም ታዘዘ። ያመነው እኮ ለዚህ መቀበያ ቦታ ስለሆነ ይህ ዓለም እንደ ገበያ ነው። ሰው በገበያ ቁጭ ብሎ ሲበላ ሲጠጣ አይውልም። ጤነኛ እስከሆነ ድረስ ገበያ መሸመቻ መሸጫ ነው። የሚያስፈልገው ገዝቶ ወደ ቤቱ ነው የሚሄደው። ይህ ዓለም ገበያ ነው፣ መሸመቻ ነው፣ ስራ መስሪያ ነው እንጂ መኖሪያ መደሰቻ አይደለም። እንደሚታወቀው የክርስቲያኖች ሕይወት እግዚአብሔር ያዘጋጀው የዚህ ዓለም ቢሆን ኖሮ እሱ 33 ዓመት መከራ ይቀበል ነበር። ከእናቱ ወዲያ የሚወዳት፣ ያቀርባት፣ ያከብራት የለችም። እናቱ ለምን በመከራ ይኖራት ነበር? ያደረገው ከሰው ሁሉ ሴቶች ወንዶች የለም የተባለ መጥምቀ መለኮት ዮሐንስ ለምን በመከራ እንዲኖር አደረገው? እግዚአብሔር ወዳጆች የሰጠው በዚህ ዓለም በመከራ ነው። ለምን? ይህ መኖሪያችን ስላልሆነ። ይህንን ያልተረዱ ወገኖች ግን ትንሽ ዘመን ባለ ጊዜ፣ በቤተክርስቲያን ላይ ትንሽ ፈተና መከራ በመጣ ጊዜ፣ በሃይማኖታቸው ምክንያት ትንሽ መከራ ሲመጣ ኧረ ይሄ ነው ብለው የሚክዱ፣ በቀላሉ ከቤተክርስቲያን የሚወጡ አይነት ሰዎች ነው። በእውነቱ ብዙ እንዲህ አይነት ወገኖቻችን አሉ። እንዲህ ከመሆን ይሰውረን እንጂ በአንድ ጊዜ የሚሰናከሉ፣ በቤተክርስቲያን ያለ ነገር እንዴ ይሆናል እንዴ፣ ካህን እንዲህ ያደርጋል እንዴ፣ ጳጳስ እንዲህ ያደርጋል እንዴ እያሉ በቀላሉ የሚሰናከሉ ሰዎች አሉ። ወዳጅ፣ ይሆናል፣ የማይሆን ነገር የለም። የቤተክርስቲያን ታሪክ ሁሉንም አሳይቶናል። ሁሉም ይኖራል።
ብዙዎቻችንን በእውነቱ ይሄ ባለጠግነት ምኞት በቀጥታ በተዘዋዋሪ በተለይ አሁን ኑሮው እየተወደደ ያሉ ሁኔታዎች አስቸጋሪ እየሆኑ ሲሄዱ ያለው የኑሮ ጫና ከመንፈሳዊነታችን ከቤተክርስቲያን እንዳይለየን በጣም መጠንቀቅ ያስፈልጋል። አሁን ኑሮ ከብዷል፣ ምንም ጥያቄ የለውም። ሁላችን የምንኖርበት ዓለም ነው። የኑሮ ጫና በጣም ከብዷል። ግን እንዲህ ያሉ ነገሮች ሳናውቀው ቀስ በቀስ ከቀን በቀን ከመንፈሳዊ ተግባራችን ከመንፈሳዊ እሴታችንና
መጥታችሁ ተሰብስባችሁ የጸለያችሁ፣ የጌታችን ኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ፣ በማወቅ ወይም ባለማወቅ የሠራችሁ ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለበላ ሥጋው የሕግና የሥርዓት ስለሚወደው የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ ለዘላለሙ። ኩኑ ፍቱሓን ወንጹሓነ ይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል። በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐ የሚገባበት ኃጢአት የሚል ጌታ የእኔንም የእናንተንም በደል ያስተሰርይልን። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። እግዚአብሔር የሀሉ ምስለ ኩልክሙ።
ምስለ መንፈስከ።